አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ ዛሬም እንደሚታወቀው እነዚህን ጽድት ያሉ የቤት እቃዎች፣ ሙሉ የቤት እቃ ይዤላችሁ ቀርቤ ነው እና ከነዋጋ ዝርዝር ነው ዛሬ የምነግራችሁ። ከዚህ በፊት እንኳን ብዙ ጊዜ ዋጋ አልናገርም ነበረ። ዛሬ ከነዋጋው ነው የምነግራችሁ። ተከታተሉኝ። እና እዚች ጋር የምታየው ሜትር ከ50 አልጋ ናት፣ ከሁለት ኮሜዲኖ ጋር እና ከነ ችፑዱ ከነ ብረቱ ማለት ነው። የዚህ ዋጋ ሜትር ከ50 አልጋ ማለት ነው። እንደውም ይሄ ከላይ ያለው ተጨምሮበት ነው ራስጌው ማለት ነው። እዚህ ጋር ይሄ እንደምታየው ይሄ ተጨምሮበት ነው። ከዚህ በፊት የሚሰራው እስከዚች አካባቢ ነበረ። ያው ልጅቷ ትንሽ ራስጌው ገዘፍ ይበልልኝ ስላለች ገዘፍ አድርገን ሰርተንላት ነው። ይሄ ከነ ኮሜዲኖ ከነ ችፑዱ 20 ሺህ ብር ነው የሚሰራው። ይሄ 20 ሺህ ብር ለብቻ ከሆነ ማለት ነው። ነገር ግን አንድ ላይ ሙሉ የቤት እቃ አብራችሁ ካዘዛችሁ አስተያየት የምናደርግላችሁ ነገር ይኖራል ማለት ነው። እና እዚህ ጋር የምታዩት ደግሞ አራት ተከፋች ቁምሳጥን ነው። አራት ተከፋች ቁምሳጥን ማለት ነው። እና ይሄም ከነ comfort ኡ ይሄም ጽድት ያለ ቁምሳጥን ነው እንደምታዩት በጣም የሚያምር ነው። እንግዲህ ይሄም ይሁን እዚህ ጋር እንትን አለው እንደምታዩት ይሄን ይመስላል። የዚህ ዋጋ 21 ሺህ ብር ነው። እንደውም በአስተያየት ነው የራሱ ማለት ነው። 21 ሺህ ብር። መስታወት በዚህም በዚህም አለ መስታወት ማለት እንደምታዩት የዚህ ዋጋ 21 ሺህ ብር ነው። ለብቻ ከሆነ ነው። ግን ሙሉ የቤት እቃ ለሚያዝ ሰው አስተያየት አደርግላችኋለሁ። አሁንም እየነገርኳችሁ ነው። ሙሉ የቤት እቃ የሚያዝ ሰው ካለ አስተያየት ይደረጋል ማለት ነው። እዚህ ጋር የምታዩት ደግሞ እቺ ኮስሞ ናት። ጽድት ያለች ኮስሞ ናት እንደምታዩት። በጣም የምታምር ኮስሞ ናት። ራሱ እያያችሁ አቁ ነው። ይኸው ከነ ወንበሯ እንዲወጣ ትደረጋለች። ከዛ በኋላ ያው እንግዲህ ተጠቅማችሁ ጠበቃ ወንበሩ። የዚች ዋጋ ደግሞ በአስተያየት ማለት ነው። የዚች ዋጋ ለብቻዋ 8,000 ብር ናት። በጣም በአስተያየት ነው የምንሰራው። 8,000 ብር ናት። እዚህ ጋር ደግሞ የምታዩት ጽድት ያለ ቡፌ አለ። ጽድት ያለ ቡፌ እዚህ ጋር ይሄ መሀሉ በተሽከርካሪ ማለት ነው። ይሄም ይሽከረከር ነው የምታዩት 360 ዲግሪ መሽከርከር የሚችል ነው ማለት ነው። እና ይሄም በጣም የሚያምር ቡፌ ነው። አምስት ተከፋይ አራት ተከፋች ነው። መሀል ላይ በተሽከርካሪ የተሰራ ነው። ሜትሩ 2 ሜትር ከምናምን ነው ይሄ። እና ይሄንም እንደምታዩት ይሄም በጣም ነው የሚያምረው። በጣም ዘመን ተደርጎ ነው የተሰራው ማለት ነው። መሳቢያውም ራሱ የሚመች ነው እንደምታዩት። ይሄን ጽድት ያለ ቡፌ ማዘዝ ለምትፈልጉ ሰዎች እና ውስጥ በውስጥ መስመር ገብታችሁ አናግሩ። የዚህ ቡፌ ዋጋ ደግሞ 22,000 ብር ነው። መስታወት በጣም ስለተወደደ ነው የዚህ ቡፌ ዋጋ ማለት ነው። መስታወት በጣም ውድ ስለሆነ 22,000 ብር እሱን እንሰራላችኋለን። ለብቻ ከሆነ ነው። ሙሉ የቤት ዕቃ ከታዘዘ ደግሞ ያው ይቀንስላችኋል ማለት ነው። ይቀንስላችኋል። ይሄን ማስተያየት አለው። ይሄም እዚች ጋር ደግሞ እችን TV stand እያያችኋት ነው። እችን ጽድት ያለች TV stand ናት። ከኢንተርኔት አውርደን ነው የሰራናት። አዲስ ናት። እቺ በጣም የምታምረው ቴሌቪዥን እዚህ ጋር መታሰርም ይችላል ቲቪው ማለት ነው። እዚህም መቀመጥ ይችላል ካስፈለገ ማለት ነው። እና የዚች ዋጋም እንደዚሁ 8,000 ብር ናት። በአስተያየት ነው። ይሄም 8,000 ብር ነው የምትሰራው ማለት ነው። እና ሙሉ የቤት እቃ ማዘዝ ለሚፈልጉ ሰዎች ደግሞ ከሙላ አስተያየት የምናደርግበት ነገር ይኖራል። አናግሩን፣ እዘዙን፣ ጥራቱን ጠብቀን እንሰራላችኋለን።